ያኖረውን ስጡ። እግዚአብሔር ይባርካችሁ። ይሄው ነው እና ወደ ሌላው መልእክት ነው የምንሄደው ማለት ነው። እግዚአብሔር የተመሰገነ ይሁን። የዛሬ ሳምንት ባሌ ሮቤ ነበርኩ። ባሌ ሮቤ ከ22 23 ዓመት በፊት ስርጭት ጣቢያ ነበረች እና ትንሽ ሰዎች ያሉበት አንድ 10 የሚሆኑ ወገኖችን የምናገለግልበት ነው ጎባ። ሮቤ ደግሞ ጭራሽ ምንም የለም፣ ስርጭት ጣቢያም የለም፣ ምንም የለም። ባለፈው ሳምንት እዛ የነበርኩት ከአርሲ ባሌ ተለይቶ፣ አርሲ ባሌ ራሱን የቻለ በመሰረተ ክርስቶስ አጠራር ክልል ነው የሚባለው። ከአርሲ ባሌ ተለይቶ ራሱን ችሎ ክልል ወጥቶ ወደ 12 13 አጥቢያዎች፣ በስሩ ደግሞ ወደ 25 30 የሚጠጉ ስርጭት ጣቢያዎች፣ በቅርብ ጊዜ አጥቢያ መሆን የሚችሉ ስርጭቶች ያሉበት ቦታ ሆኖ ነው አሁን ያለውና እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ስራ እየሰፋ ስለሆነ ክብር ለእግዚአብሔር ይሁን። ይሄን ማድረግ የሚችል እግዚአብሔር ነው። በዋና ቢሮ ማገልገል ሲጀምር በ90 91 አካባቢ እንዲሁ በቦረና ላይ በክብረ መንግስት ሻኪሶ አካባቢ የምታውቁ ሰዎች ከዋና ቢሮ እዛ የምንሄደው አምስት ሰዎች ለማስተማር ነው። አምስት ሰው፣ ሶስት ሰው፣ አራት ሰው አስተምረን ከዚህ ክብረ መንግስት፣ አሁን ክብረ መንግስት አይባልም ለካ፣ ማን ነበረ ስሙ? ማን ነው ስሙ? አትናገርም አንተ? ምን አፍጠህ ታየኛለህ? ማን ነው? አዶላ። እና አዶላ ትንሽ ሰዎች ነበሩ እና እዛ ሄደን አገልግለን መጣን ሲባል ትንሽ ሰው ለማገልገል ነው የምንሄደው። እና ባለፈው አመት እሱም ራሱን ችሎ ክልል ሆኖ እና ብዙ ስርጭቶች በስሩ ሆኖ ነው ያሉት። እና ከ15 ቀን በኋላ፣ አሁን ከ15 ቀን በኋላ ወደ ያቤሎ ሄዳለሁ እና እዛም እንደዚሁ ትንሽ ነበሩ፣ አምስት ስድስት፣ ሀገረ ማርያም ላይ ስድስት ሰው፣ ያቤሎ ላይ እንደዚሁ አምስት ሰው፣ ሞያሌ ትንሽ በርከት ያሉ ነበሩ። እና አሁን ያቤሎ ክልል ሆኖ ራሱን ችሎ የዋና ጸሐፊ ምርጫ ለማድረግ ነው ያቤሎ የሚሄደው ከ15 ቀን በኋላ ክልል ሆኖ ማለት ነው። የእግዚአብሔር ስም የተመሰገነ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር ይሰራል። ክብር ለእግዚአብሔር ይሁን። ተነስተን ቆመን እንጸልያለን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ለሐዋርያቱ በመምጣቱ የሆነውን ነገር የእግዚአብሔር ቃል ይነግረናል እና ጌታ ኢየሱስ ከመሄዱ በፊት እንዲህ ነው ያላቸው፣ ሐዋርያት ሥራ ምዕራፍ 1:8 ላይ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። እግዚአብሔር ይመስገን። እና ይሄ የምናወራው ሳይሆን የምንለምነው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ትንሽ እንጸልይና የጌታን ቃል እንሰማለንና እንድንጸልይ እለምናችኋለሁ። አንድ ሁለት ደቂቃ ሁሉም ሰው እንደሚመቸው ይጸልይ ለራሱ። የእግዚአብሔር ኃይል በእኛ መሃል ሳይሰራ እኛ በራሳችን ጥበብና ችሎታ የእግዚአብሔርን መንግሥት ማስፋት አንችልም። የእግዚአብሔርን መንግሥት የማስፋቱ ሥራ የእሱ ስለሆነ እግዚአብሔር የተመሰገነ ነው። በሰው ጉልበት፣ በሰው ብልሃት፣ በሰው ኃይል፣ በድርጅት አቅም፣ በድርጅት ጥንካሬ የእግዚአብሔር መንግሥት አይሰፋም። የእግዚአብሔር መንግሥት የሚሰፋው በእግዚአብሔር ኃይል ነው፣ በእግዚአብሔር ጥበብ ነው፣ በእግዚአብሔር ችሎታ ነው። ስለዚህ የእሱን ችሎታ ቤተ ክርስቲያን ትጠይቃለች፣ የእግዚአብሔር ሕዝብ ይጠይቃል። ቅዱሳን እንለምናለን። እግዚአብሔር አምላካችን የተመሰገነ ይሁን። በትህትና እንጋብዘዋለን። የእሱ እጅ ይዘርጋ፣ የእሱ እጅ ይምጣ፣ የእሱ ኃይል በእኛ መሃል ይስራ። እሱን እኛ ማሰራት አንችልም፣ እሱ ነው የሚሰራው። እግዚአብሔር ይመስገን። ሰው እሱን አያንቀሳቅሰውም። እሱ ሕያው አምላክ ነው።
እግዚአብሔር ይመስገን። ራሱ መስራት የሚችል ትልቅ ጌታ።
ኦማሃንታ ማጋቲ ኦ ባህዲያ ሎሳንታ ራቦዲያ ሎሳንታ ራቦዲያ ሎሳንታ ናማዲ ማዲያ ሎሳንታ ላቦራቦሳ ዲያሎ ባንታኪ ኦ ማማሃዲያ ሎሳምፓጋና ባሃባያታጋ ኦ ባባዲያ ሎሳንታ ማዲ ኦ ማሃዲያ ሎሱ ኦ ማማዲያቲጋ ሎላ ሃዲጋ ማጋ።
እግዚአብሔር አምላካችን በጌታችን በኢየሱስ ስም እናመሰግንሃለን።
ክብርና ምስጋና ለስም ይሁን። ውዳሴና አምልኮ ስግደትም ለስም ይሁን። ክብር ለስም ይሁን። በስራ ላይ ያለህ ጌታ፣ ሕያው ጌታ፣ የማትደክም ጌታ፣ የማትለወጥ ጌታ፣ የዘመናት ጌታ፣ ቅዱስ አምላክ፣ ክቡር አምላክ፣ ወሰን የሌለ ገደብ የሌለ፣ ሃሌሉያ። በከለበለቦ ሰረበረባት ኤማማዲያሉ ዳንያ ሪፓንታናማዲ ኦ ማዲዲዲሃናዲ ኦላማሃዲያላ ሳምፓራማሃዲ ኡማማንታናማዲያ ዲና ኤናሃዲያ ሎሳንታናማዲ ኤላ ዱካማ። ሃሌሉያ። ኃይል ያንተ ነው። ጥበብ ያንተ ነው። ብርታት ያንተ ነው። እኛ የሰራነውን አናወራም። አንተ ሰርተሃል። አንተ ሰርተሃል። አንተ ሰርተሃል። በስራ ላይ ነህ። አትደክምም፣ አትለወጥም። ኃይል ያንተ ነው። ክብር ያንተ ነው። ውዳሴ ይገባሃል። ሃሌሉያ፣ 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 ሃሌሉያ። አምላካችን ተመስገን። አምላካችን ተመስገን። በዙፋን ላይ አለ። በዙፋን ላይ አለ። ከጨለማው በላይ ነህ። ከእንቆቅልሽ በላይ ነህ። ግራ ከሚያጋባው በላይ ነህ። ከሚሰማው በላይ ነህ። ከሚታየው በላይ ነህ። ካለው በላይ ነህ። ከሚመጣው በላይ ነህ። ሃሌሉያ! የሕዝብ አቅም አንተ ነህ። የሕዝብ ተስፋ አንተ ነህ። ሃሌሉያ! ወጥመድን የምትሰብር፣ የምታዘልል፣ የምታሳልፍ፣ የምታሻግር፣ ሃሌሉያ! ታሻግራለህ፣ ታዘልላለህ። ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ። ሃሌሉያ! የምታስመልጥ፣ የምትታደግ፣ የምታድን፣ የሕዝብ እረኛ፣ የሕዝብ አለኝታ፣ የሕዝብ ተስፋ፣ የሕዝብ ጉልበት፣ የሕዝብ መኖሪያ፣ የሕዝብ ተገን፣ የሕዝብ መሸሸያ፣ የሕዝብ ማምለጫ፣ እግዚአብሔር የሕዝብ ደጀን፣ እናመሰግንሃለን። ለሕዝብ ጥላ የሆንክ አንተ ነህ።
ከለላ የሆንክ አንተ ነህ። እረኛ የሆንክ አንተ ነህ። መውጣት መግባታችንን የጠበቅክ አንተ ነህ። መኖሪያችን አንተ ነህ። አቅማችን አንተ ነህ። ፈዋሻችን አንተ ነህ። ሐኪማችን አንተ ነህ። ሃሌሉያ፣ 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 ሃሌሉያ። ለደከሙ ብርታት ይሁን፣ ለዛሉት አቅም ይሁን፣ ለወደቁት መነሳት ይሁን፣ ላደፉት መንጻት ይሁን፣ ለሳቱት መመለስ ይሁን፣ ለተከዙት ብርሃን ይሁን። ሃሌሉያ፣ ሃሌሉያ። ለሕሙማን ፈውስ ይሁን። ጌታ ሆይ ላጡት ማግኘት ይሁን፣ ተስፋ ላጡት ተስፋ ይሁን፣ ለጨለመባቸው ብርሃን ይሁን። እነሆኝ በላቸው። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። ሕዝብህ ጌታ ሆይ የአንተን መገኘት ይወቀው። ጌታ ሆይ አብሮነትህ ለሕዝብህ ይታወቅ። ከሕዝብህ ጋር ነህና፣ ከሕዝብህ ጋር ነህና፣ ከጎኑ ነህና። ጌታ ሆይ አንተን ሕዝብህ ይየው፣ አንተን ይጠጋ፣ በአንተ ይረፍ፣ በአንተ ይደላደል። ተመስገን፣ ስምህ ከፍ ይበል በኢየሱስ በጌታችን ስም። ባነበብኩት በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መልሼ ባነበው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። ኃይል ለምን? አንድ ሶስት ነገሮችን ማንሳት በዚህ ስር ተገቢ ነው ብዬ አስባለሁ። ኃይል ለምን ያስፈልጋል? አንደኛው በዚህ ቦታ ላይ ጌታ ራሱ እንደተናገረው ምስክር ለመሆን ነው። ምንድን ነው የሚመሰክሩት ደቀ መዛሙርቱ? ጌታ ኢየሱስ ክርስቶስን በሰቀሉ፣ ጌታ ኢየሱስ ክርስቶስን ባንገላቱ፣ ሲሞት ያዩ፣ ሲቀበር ላዩ ሰዎች ነው የሚመሰክሩት። ምንድን ነው የሚመሰክሩት? መከራውን፣ የተቀበለውን መከራ፣ ሞቱን፣ መስቀሉን ነው የሚናገሩት። ይሄ ብቻ ሳይሆን ህዝቡ ያላየው፣ ህዝቡ ያዩት መከራ መቀበሉን ነው፣ መሞቱን መቀበሩን ነው። ግን ለህዝቡ የሚመሰክሩት ተነስቷል ብሎ ነው የሚመሰክሩት። ነገር ግን ይሄ በሰው ኃይል፣ በሰው አቅም፣ በምንም መንገድ ሊደረግ የማይችል ከሰው ችሎታ በላይ የሆነ ነገር ነው። የሞተውን የገደሉትን ተአምር እየሰራ ድንቅ እየሰራ ከፈለክ ራስን አድን፣ ከመስቀል ውረድ፣ ድንቅ እንዳደረግክ አሁንም ድንቅ አድርግ፣ አሳየን እስቲ ችሎታህን፣ አቅምህን፣ ጉልበትህን አሳየን እስቲ እያሉ እየሞገቱት ዓይናቸው እያየ የሞተውን ጌታ ተነስቷል ብሎ ነው የሚያወሩት። መነሳት ከቻለ ጥያቄው ለምን ሞተ የሚል ሙግት ነው የሚገጥማቸው። ምክንያቱም ሌሎችን ያዳነው ራስን አድን ሲባል ራሱን ካላዳነ፣ እያየነው ከተሸነፈ፣ ሲቀበር ያየነው፣ ከመስቀል አውርዶ መቃብር ሲከቱት ያየነው፣ እንዲያውም ደቀ መዛሙርቱም እንዳይሰርቁት እንኳን ወሬ እንዳያስወሩ እንኳን ጥበቃ ተደርጎለት የምናውቀውን ሰው ተነስቷል ብሎ መናገራቸውን በሰው አእምሮ ሰዎቹ ሊሰሟቸው ሊቀበሏቸው አይችሉም። ለነገሩማ እንኳንስ ሌሎቹ ጠላቶቹ ገዳዮቹ ቀርቶ የገዛ ደቀ መዛሙርቶቹም መረዳት አልቻሉም። ከመቃብር ተነስተው እያዩ የሴቶችን ቅዠት ሰማን አሉ። ተነስቷል አይደለም ያሉት። መነሳቱ በጣም excited እንዲሆኑ አይደለም ያደረጋቸው። አረ ቅዠት ብጤ ነው እንዲሁ ነው የሚቃዡት። መቃብር ሄደው አይቶ በመካከላቸው ቆሞ ሰላም ለእናንተ ይሁን ብሎ ተነስቻለሁ ብሎ ነግሯቸው ትንሽ ቀን ሲቆዩ ተነስቷል ብሎ እዛ ሁኔታ ውስጥ አይደለም ያለው፣ አሳ ላጠምድ እሄዳለሁ ብሎ ነው የሄዱት። ስለዚህ መነሳቱ ለገዛ ደቀ መዛሙርቱም ለራሳቸውም እንኳን በሰው አእምሮ በሰው የመረዳት አቅም መነሳቱን እያዩ እንኳን የተነሳውን ጌታ የትንሣኤውን ጌታ መረዳት አለመቻላቸውን ከወንጌላት እንመለከታለን። ስለዚህ ለመመስከርም ለማስረዳትም ለመረዳትም የመንፈስ ቅዱስ ኃይል ያስፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ከኢየሩሳሌም አትውጡ፣ የትም አትሂዱ፣ ከጥቂት ቀን በኋላ ምን ትሆናላችሁ? በመንፈስ ቅዱስ ትጠመቃላችሁ። የእግዚአብሔር ኃይል በእናንተ ላይ ይመጣል። በመንፈስ ቅዱስ ትጠመቃላችሁ። ያኔ ነው ምን የምትሆኑት? ምስክሮቼ የምትሆኑት። የክርስቶስን ትንሣኤ ለሰዎች የሚያስረዳ መንፈስ ቅዱስ ብቻ ነው። እነ ጋሽ ታደሰ ነገው ወደ ምስራቅ ወለጋ አስተማሪዎች ሆኖ ተመድቦ ለማስተማሪ የ elementary አስተማሪ ሆኖ ሲመደቡ በሆሮ ጉድሩ አውራጃ ከታሪካቸው እንደሰማ ነው አስተማሪዎች ሆኖ እዛ ሄደው ተማሪዎችን ሲያስተምሩ ለትንንሽ ልጆች መስክሮ ከልጆቹ ላይ አጋንንት ወጥቶ አጋንንት የወጣላቸው ልጆች ለቤተሰብ ተናግሮ አካባቢው በአጋንንት እስራት የተያዘ ሰዎች በቃልቻ የሚተዳደሩበት ፈራጁ፣ ወሳኙ፣ የትኛውንም ነገር አድራጊ ዳኛው፣ ፍርድን የሚሰጥ አካባቢን የሚያስተዳድሩት ቃልቻዎቹ ስለነበሩ ሰው በአጋንንት ፍርሃት ስር ይኖር ስለነበረ በአጋንንት ፍርሃት የታሰሩ ሰዎች አዲስ ዜና ሲሰሙ ከሕፃናት የሰሙትን ነገር ሰምቶ ወደ መምህራኑ ሲመጡ እና ከሰዎች አጋንንት መውጣት ሲጀምር ወሬው እየተዛመተ ሄደ እና ወሬው እንደ ሰደድ እሳት በአካባቢው ወጣ። አንዱ ለሌላው እየነገረ፣ አንዱ ለሌላው እየነገረ፣ አንዱ ለሌላው እየነገረ በሚያስገርም ፍጥነት ብዙ ሰዎች ወደ ጌታ ኢየሱስ መጡ። ለምን? የወሬ ወሬ ሰምቶ ሰዎች ኢየሱስ ክርስቶስን እንደ ግል መድኃኒታቸው ተቀበሉ። እንደምን ሊሆን ይችላል? ያልተማረ ማህበረሰብ ብዙ መምህራኑም ራሳቸው እኮ እነ ጋሽ ታደሰም ራሳቸው አዲሶች፣ ራሳቸው ወጣቶች፣ እነሱ እየዞሩ እኮ አይደለም፣ ወሬ የሰሙ ሰዎች ወደ ኢየሱስ ክርስቶስ መጡ። ክርስቶስን ለሰዎች የማስረዳት ጉልበቱ መንፈስ ቅዱስ ጋር ነው ያለው። ይሄንን ወሬ የሰማ የሚስቱ ውቃቢ ከብቶቹን የጨረሰበት ልጆቹን የገደለበት አንድ ራቦ የሚባል ሰው ታሪክ ሰምቻለሁ። ራቦ ከብቶቹ አልቆ በአጋንንት ልጆቹ ሞቶ ብቻውን ቀርቶ እና በድህነት እየማቀቀ ነገር ግን የሚስቱን ውቃቢ የትም ሸሽቶ ማምለጥ ስለማይችል ለሚስቱ አጋንንት ካዳሚ ሆኖ እየካደመ ባለበት አካባቢው ላይ ኢየሱስን አይደለም ሰዎች የሚሉት፣ ኢየሱስ አሙሩ የምትባል ቦታ ነው እነ ጋሽ ታደሰ የሚያስተምሩት። ኢየሱስ አሙሩ ተወለደ እያለው ነው ወሬ የተሰማው። ኢየሱስ ቤተልሔም ተወለደን አያውቁትም። የት ተወለደ ነው የሚያውቁት? አሙሩ የመጣው እዛ ነው የተወለደ ብሎ ነው ያሰቡት። እና ይሄንን ታሪክ የምታውቁ ሰዎች አሉ። ላልሰማችሁ ድጋሜ፣ ለሰማችሁ ድጋሜ፣ ላልሰማችሁ አዲስ ልንገራችሁና ራቦ የሚባለው ይሄ ሰው የሚስቱን ውቃቢ እየካደመ ምርር ብሎ ማድረጊያ ሲጠፋው ይሄንን ወሬ አንድ ቀን ሰማ። በልቡ አሙሩ ለመሄድ ወሰነ። በአፉ ለማንም አልተናገረም። ይሄ አሙሩ የተወለደውን ኢየሱስን ለመገናኘት ራቦ በልቡ ወሰነ። ይሄንን እያሰላሰለ ማታ ወደ በቆሎው እርሻ ዝንጀሮ በቆሎን እንዳይበላበት እርሻ ለመጠበቅ የሰራው ማማ ላይ ቁጭ ብሎ በሌሊት እያሰላሰለ እያለ ራቦ ኮቴ ሰማ። ኮሸሽ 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 የሚል የሚራመድ እና እየተራመደ ራቦ በተቀመጠበት ማማ ላይ በድንገት ራቦን አንቆት እንቅ አርጎ ሲጥ ሊያደርገው ልትክደኝ ነው አይደለም ወይ ያለው። በሚታይ መልክ እንደ ሰው ሆኖ አጋንንት ራቦን አንጠልጥሎ ያዘው።
ራቦ ለሰው አልተናገረም። ሊክደው እንደሆነ አጋንንቱ አወቀ። የሚስቱ መንፈስ ተረዳ። ምን ልታደርገኝ ነው? ልትክደኝ ነው አይደለም ብሎ አንጠልጥሎ ያዘው። ራቦ በቀረችው ትንፋሽ፣ ትንፋሹ ከመውጣቱ በፊት በቃሉ ሳይናገር፣ በአንደበቱ ሳይናገር፣ በቀረችው ትንፋሽ በልቡ አእምሩ የተወለድክ ኢየሱስ ሆይ በቃ ተውከኝ አለ። አእምሩ የተወለድክ ኢየሱስ ሆይ በቃ ተውከኝ። ራቦ ትንፋሹ ከመውጣቱ በፊት አንጠልጥሎ ይዞት ሳለ ሌላ ኮቴ ሰማ። ኮሸሽ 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 የሚል እንደ ቅድሙ የሚራመድ ሌላ እግር ሰማ። እየተራመደ ራቦን ያንጠለጠለውን እጅ በሚያስገርም ጉልበት መጥቶ ከላዩ ላይ ጣለው። እግዚአብሔር የተመሰገነ። አእምሩ የተወለደው ጌታ እግዚአብሔር ይመስገን። አእምሩ አይደለም ያለው በሁሉ ቦታ የነገስታት ንጉሥ የጌቶች ጌታ ኢየሱስ ለራቦ ደረሰለት። እሱ አእምሩ ሊሄድ ነው። አእምሮ አይደለም ያለው የሚራመድ ትንሽ አይደለም ጌታ በጨለማ ኃይላት ሁሉ ላይ ስልጣን ያለው ከሙታን የተነሳ ሁሉን ከእግሩ በታች ያስገዛ የነገስታት ንጉሥ ኃይላት፣ ስልጣናት፣ ጉልበት ሁሉ የሚንበረከኩለት የእግዚአብሔር ልጅ ኢየሱስ ክርስቶስ የጌቶች ጌታ በሁሉ ስፍራ የሚገኝ እስረኞችን የሚፈታ ታላቅ ጌታ እግዚአብሔር ይመስገን። ከላዩ ላይ ጣለና እንዲህ አለው፣ ተከተለኝ አለው። ከፊት ፊቱ በሚታይ እየሄደ ተከተለኝ አለው። ራቦ ተከተለው። ከራቦ ፊት የሚሄደው በእጁ ረመጥ እሳት ይዟል። የሚሄደው ወደ ራቦ ቤት ነው። ጥሎ ወደ ራቦ ቤት ሄዱ። ራቦ ቤት ደረሱ። ራቦ ቤት ከደረሱ በኋላ የአጋንንት ገልማ የቃልቻ ቤት ውስጥ እዚህ ውስጥ የምትፈልገው ዕቃ ካለህ አውጣ አለው። ከቤቱ ውስጥ የሚፈልገውን ዕቃ ወጣ። የያዘውን እሳት በሳር ቤቱ ላይ ለኮሰ። ከሌሊቱ 8 ሰዓት ቤቱ ቃቃቃቃቃቃቃቃ እያለ የቃልቻው ቤት ተቃጠለ። ራቦ ቆሞ ያያል ይላል። ራቦ ቆሞ እልልታውን ያቀልጣል። ሌላ ቤት የተኛችው የራቦ ሚስት እልልታ ሰማችና በሌሊት የባሏ ድምፅ ይመስላል፣ ግን እልል ይላል። ሴትዮዋ ወጣች። ባለው ቃቢዋ ስትወጣ ቤቱ እየተቃጠለ ነው። ራቦ ቆሞ እልል ይላል። የራቦ ሚስት አለች። ራቦ ይላል። የራቦ ሚስት ባሌ አበደ፣ ባሌ አበደ ትላለች። ራቦ እኔ አይደለሁም አእምሩ የተወለደው ነው። እልልታና ጩኸቱን የሰማ ሕዝብ ከሰፈር ግር ብሎ መጣ። ቤት እየተቃጠለ ነው። ራቦ እልል እያለ ነው። ሚስቱ እያለች ነው። ምንድን ነው ተባለ። ባሌን ያዙ፣ ባሌ አበደ፣ ባሌ አበደ፣ ባሌ አበደ። እኔ አይደለሁም አእምሩ የተወለደው ኢየሱስ ነው አለ። እግዚአብሔር የተመሰገነ ነው። ብዙ ሰዎች ወደ ጌታ ኢየሱስ መጡ። አእምሩ ሳይሄድ ሳይነገረው ክትትል ትምህርት ሳይማር ሰዎች ሳያስረዱት ራቦ እንዴት አወቀ? የመንፈስ ለምን ያስፈልጋል? የመንፈስ ቅዱስ ኃይል ክርስቶስን የሚገልጥ መንፈስ ቅዱስ ነው። እግዚአብሔር ይመስገን። በጥናት ብዛት፣ በ research ብዛት በአንጎላችን መረጃ ልናውቅ እንችላለን። ወገኖቼ በብዙ ቋንቋ ጥናት ምርምር ልናደርግ እንችላለን። ነገር ግን የተሰቀለውን ጌታ፣ ድል የነሳውን ጌታ በመንፈሳችን በልቦናችን የምንረዳው የእግዚአብሔር መንፈስ ኢየሱስ ክርስቶስን ከገለጠው ብቻ ነው። ኢየሱስ ክርስቶስ ሳይገልጠው ወገኖቼ ሰዎች ክርስቶስን መረዳት አይችሉም። ከዚሁ ጋር የተያያዘ ሌላ ታሪክ አለ።
አንድ የቆዳ በሽታ ሰውነቱን የመታ፣ የአእምሮን ታሪክ የሰማ፣ ስንቅ ይዞ የሚቆራረጣል ወይስ እኔ ነኝ ወይስ ምንድን ነው? የሚቆራረጥ ከሆነ ነው እኔው ጋር ነው ነገሩ። ስንቅ ይዞ ወደ አእምሩ የሚሄድ ሰዎች የ2 ቀን የ3 ቀን መንገድ ስንቅ ይዞ ካሉበት አካባቢ ከማዶ ከጎጃም ከሌላም ከሩቅ አካባቢ እየተጓዙ እነ ገሽ ታደሰ ወዳለበት ቦታ ይመጣሉ። እና አንድ ሰው ስንቅ ይዞ ወደ አእምሩ እየሄደ እያለ የሚያውቃቸው የአካባቢው ሰዎች ወደ ሲመለሱ ያገኛቸዋል። ከየት ነው የምትመጡት አላቸው። ከአእምሩ። ምን አድርጋችሁ? ተፈውሰን። እነዛ ሰዎች የሚቀባ መድኃኒት ይሰጣሉ አለ። አይሰጡም አለ። የሚዋጥ መድኃኒት ይሰጣሉ? አይሰጡም። የሚጠጣ መድኃኒት ይሰጣሉ? አይሰጡም። እንግዲያውስ ታዲያ እኔ አእምሩ ድረስ ምንድን ነው የሚሉት? የሚሉት አንድ ነገር ብቻ ነው። ሰይጣንን ክጃለሁ፣ ኢየሱስን አምኛለሁ በሉ ነው የሚሉት። ይሄንን አደረግን ተፈውሰን መጣን አሉት። ይሄንኑ? አዎ፣ በጣም ጥሩ። እኔ እዛ አልሄድም አለ። ወደ ቤቱ ተመለሰ። ለዚህማ እኔ እዛ አልሄድም አለ። ወደ ቤቱ ተመልሶ ግቢው በር ላይ ቆመና ፊቱን ወደ አእምሩ መለሰና እንዲህ ብሎ አለ። አእምሩ የተወለድክ ኢየሱስ አንተን አምኜሃለሁ፣ ሰይጣንን ክጃለሁ አለ። ይሄንን ብሎ ሲል ጓዳ የተቀመጠች ያልሰማችው ሚስቱ ላይ የነበረው አጋንንት ድብ አለ። ይሄ ብቻ አይደለም፣ ለአጋንንት ለቃልቻ የተሰጠው በግ ላይ የነበረ አጋንንት እያጓራ እንደ ሰው እየጨፈረ መጣ። ከበግ ላይ አጋንንት ወጣ። አእምሩ የተወለደው ኢየሱስ። ይሄንን ማን ያስረዳል? ወገኖቼ፣ የመንፈስ ቅዱስ ኃይል ለምንድን ነው የሚያስፈልገው? ምስክሮች ለመሆን ነው። ምንድን ነው የምንመሰክረው? ወገኖቼ፣ ምስክርነት መረጃ ማቀበል አይደለም። ምስክርነት ክርስቶስን በመረዳት፣ ክርስቶስን በማወቅ፣ ያወቅነውን የቀመስነውን የጌታን ማዳን ለሰዎች ማቅረብ ነው። ይሄንን ግን እኛ በራሳችን መረዳት አንችልም፣ ለሌሎችም ማስረዳት አንችልም። ምስክርነት ወሬ አይደለም። ምስክርነት መግለጥ ነው። ይሄንን ገላጭ የእግዚአብሔር መንፈስ ብቻ ነው። ኢየሱስን መግለጥ የሚችል ጎበዝ የለም። ኢየሱስን መግለጥ የሚችል ምሁር የለም። ኢየሱስን መግለጥ የሚችል የተማረ ሰው የለም። በሰዎች ዕውቀት፣ በሰዎች ጥበብ፣ በሰዎች ብልሃት፣ በሰዎች የምርምር አቅም አይደለም። ክርስቶስ ኢየሱስን ከሙታን የተነሳውን ጌታ የገለጠው ያልተማሩ እንደሆኑ አውቆ ይላል። ምን ሆኑ ይላል? ተገረሙ ይላል። ንግግራቸውን ሲሰሙ በንግግራቸው ውስጥ ክርስቶስ ይገለጥ ስለነበረ፣ ክርስቶስን ያሳዩ ስለነበረ፣ አፋቸውን ያስዘጓቸው ስለነበረ፣ ከነሱ አቅም በላይ የሆኑ ስለነበረ፣ ከአቅማቸው በላይ ያደረጋቸው የእውቀታቸው የትምህርታቸው ልቀት ሳይሆን ኃይል ነበረ፣ አቅም ነበረ። ያ አቅም የሰው አቅም አልነበረም። የመለኮት ኃይል፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል ያንን ማድረግ የቻለው እግዚአብሔር ነው። እግዚአብሔር አምላካችን የተመሰገነ ነው። ጌታ ኢየሱስ ክርስቶስን አምኜ ወደ ጌታ ከመጣው በኋላ እኔ የምኖረው አቃቂ ነው። አያቴ ያለችው ገጠር ነው፣ አገር ቤት ነው። እና በልጅነቴ በቤታችን አጋንንት ሲመለክ አውቃለሁ። እና አንድ ውሳኔ ወሰንኩ። ሄጄ ባላገር፣ እናቴ በሌላ ሀገር ናት፣ አያቴ ጋ ነው ያደግኩት። ስለዚህ ለአያቴ ስለ ኢየሱስ ክርስቶስ ለመናገር ፈለግኩ። አያቴ የ80 ዓመቷ አያቴ ምን ብዬ ነው ማስረዳት? እንዴት ነው የሚገባት? እኔ ራሴ አዲስ ምን ብዬ ነው ማስረዳው? እንዴት እንደማስረዳት አላቅም። ነገር ግን ናፍጣ እዚህ እዛ አገር የሌለ ይመስል ከዚህ ናፍጣ ይዤ ጣዖታቱን ለማቃጠል አያቴን አስረድቼ ስለ ኢየሱስ ተናግሬ የአጋንንት ዕቃውን በሙሉ ለማቃጠል ከዚህ ናፍጣ ይዤ በጀሪካን እዛው መገዛት ይችላል ያኔ፣ እና ከዚህ ናፍጣ ይዤ ሄጄ ነው ያለሁት። እና ከዛ በኋላ ለአያቴ ስለ ኢየሱስ ክርስቶስ ነገርኳት። ምን ብዬ እንዳስረዳዋት እኔ አላቅም። ነገር ግን ያልኳት ኢየሱስ ክርስቶስ ይበልጣል፣ አጋንንት ተሸንፏል። ስለዚህ ኢየሱስ ክርስቶስን እመኝ፣ ይሄንን ዕቃ እናቃጥላለን አልኳት። እንዴ አለች። ኧረ ተው አለች። እንደሱማ አይደረግም አለች። ኢየሱስን አምነዋለሁ፣ ዕቃው አይቃጠልም አለች። ይቃጠላል፣ እሱ ካልተቃጠለ አይሆንም። አይ አጋንንቱ አይቃጠልም፣ እንትኑ ምንድን ነው ዕቃው አይቃጠልም። ከፈለክ አለች እኔ አቃጥላለሁ፣ አንተ ሂድ አለች። ምክንያቱም እውነት ነው ልታቃጥል ነው፣ ግን እኔ እዛ እያለሁ ከተቃጠለ እኔን እዛው ድብና አድርገው ድፍት እንዳያረገኝ እኔው ራሴ ድፍት ልበል ልጄን ድፍት ከማረገው ብላ ለእኔ አዝና አንተ ሂድ አለች። አይ አይሆንም አልኩ እና ከብዙ ክርክር በኋላ አያቴ እሺ አለች። እሳት ተቀጣጠለ። ጣዖታቱ አንድ ሁለት እያለ እሳቱ ላይ የወደቀ እጇን አፏ ላይ አድርጋ ትክ ብላ እያየችኝ እሳቱን ታያለች፣ እኔን ታያለች፣ እሳቱን ታያለች፣ እኔን ታያለች። ከአሁን አሁን ድብና አለ ብላ ቅጥልጥልጥልጥልጥልጥል ብሎ ተቀጣጥሎ አለቀ። አያቴ እንዲህ አለች። መጨረሻ ላይ እጇን አፏ ላይ አድርጋ ያንተ ኢየሱስ ይበልጣል። እግዚአብሔር ይመስገን። ኢየሱስ ክርስቶስን ገላጭ መንፈስ ቅዱስ ነው። እግዚአብሔር የተመሰገነ። የመንፈስ ቅዱስ ኃይል ለምን ያስፈልገናል? ምስክሮች ለመሆን ነው። ሁለተኛው መንፈስ ቅዱስ ለምንድነው የሚያስፈልገን? ሰዎች ንስሐ እንዲገቡ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ እንደነገረን እርሱ የእውነት መንፈስ በመጣ ጊዜ አንዱ ከሚያደርገው ነገር ሰዎችን ምን ያደርጋል? ስለ ኃጢአታቸው ይወቅሳቸዋል ነው የተባለው። ወገኖቼ በኃጢአት መወቀስን የማያስከትል ወንጌል እንዴት ነው ወንጌል የሚሆነው? የሰዎች ትልቁ ችግር ኃጢአት ነው። ከኃጢአት ሰው ራሱን መገላገል አይችልም። በስልጣኔ፣ በትምህርት፣ በእውቀት፣ በሀብት ሰው ከኃጢአት አይገላገልም። ከኃጢአት መገላገያው በክርስቶስ ብቻ ነው። ነገር ግን እግዚአብሔር ያዘጋጀውን መድኃኒት ሰዎች የሚቀበሉት በሽተኝነታቸው ሲገባቸው ነው። ያንን በሽተኛ መሆናቸውን ለሰዎች የሚያስረዳ እድፋምነታቸው እንዲታወቃቸው ወየው ለራሳቸው እንዲሉ የሚያደርጋቸው የእግዚአብሔር መንፈስ ነው። እግዚአብሔር የተመሰገነ። ጴጥሮስ በበዓለ 50 ዕለት በሰበከ ጊዜ እና ስብከቱን ሲጨርስ እንዲህ ነው ያሉት እና ምን እናድርግ ነው ያሉት። ንስሐ ግቡ ነው ያላቸው። ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው። ሰዎች ንስሐ የሚገቡት በኃጢአታቸው የእግዚአብሔር መንፈስ confront ካረጋቸው ነው። ትልቁ ኃጢአት በክርስቶስ አለማመን ነው። በክርስቶስ አለማመን የሚያስከትለውን ጣጣ ሊያሳይ የሚችል የእግዚአብሔርንም መገኘትና ቅርበት የእሱንም ቅድስናና ልቀት ለሰዎች ማሳየት የሚችል የእግዚአብሔር መንፈስ ነው። ሰው ይሄንን ማድረግ አይችልም። እግዚአብሔር አምላካችን የተመሰገነ። ሶስተኛው የእግዚአብሔር ኃይል የሚያስፈልገው የክርስቶስን ወንጌል የሚቋቋሙ የጨለማ ኃይላትን ለመስበር የእግዚአብሔር ኃይል ያስፈልጋል። በሐዋርያት ሥራ ምዕራፍ 13 ላይ እንደዚህ የሚል ቃል እናገኛለን። ሐዋርያት ሥራ ምዕራፍ 13 ከቁጥር 2 ጀምሮ እንዲህ ይላል። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ ይላል። ማለት ብዙ ጊዜ ለመቆጠብ ቁጥር 5 አካባቢ ልሂድ ወይንም 6 ላይ ደሴቲቱንም ሁሉ እስከ ጳፋ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ምን አደረጋቸው? ተቃወማቸው ይላል። የወንጌል ምስክርነት የሰዎች የነጻነት ማግኘታችን፣ የአካባቢው ነፃ መሆን፣ የዲሞክራሲ መብታችን ተጠብቆ በፈለግነው ቦታ ለመናገር ወገኖቼ ከአገር ከፖለቲካው ከሲስተሙ ነፃነት ማግኘታችን ብቻ ሰዎችን ነፃ አያወጣም። ወገኖቼ የቱንም ያህል ነፃነት ባለበት ሀገር ውስጥ የክርስቶስን ወንጌል የሚቃወሙ የጨለማ ኃይል actively ይሰራሉ። ይሄንን active ሆኖ የሚሰራውን የክርስቶስን የማዳን ወንጌል ብርሃን የሚያጨልመውን፣ የሰዎችን አንጎል የሚያጨልመውን፣ ክርስቶስ ያደረገው ማዳኑ እንዳይታያቸው የሚከላከለውን፣ ወንጌል እንዳይሄድ የሚያደርገውን ኃይል መስበር የሚችል የእግዚአብሔር መንፈስ ብቻ ነው። ቁጥር 9 ላይ ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ፣ እግዚአብሔር ይመስገን። በ argument ኃይል አጋንንትን መስበር አንችልም። በፈለገው logic የጨለማ ኃይላትን መቋቋም አንችልም። የጨለማ ኃይላትን የምንቋቋመው በአንጎላችን ጥንካሬ አይደለም። የጨለማ ኃይላትን የምንቋቋመው በእግዚአብሔር ኃይል ነው። በእግዚአብሔር መንፈስ ነው። በእግዚአብሔር ጸጋ ነው። እግዚአብሔር የተመሰገነ። No matter የቱን ያህል የተማርን እንደሆነ፣ no matter አንጎላችን የቱንም ያህል bright ቢሆን፣ no matter ምን ያህል በጌታ ብንቆይ፣ ወገኖቼ፣ የጨለማ ኃይላትን የሚሰብር የእግዚአብሔር ኃይል ነው። የጨለማ ኃይላት ከሰው አቅም፣ ከሰው ችሎታ፣ ከሰው ስልጣኔ፣ ከሰው ብርታትና experience በላይ ናቸው። ያንን መቋቋም የሚችል፣ ለመስካሪውም ለሚመሰከርለትም ነፃ ለመውጣት፣ ለተናጋሪውም ወንጌልን ለማድረስ የእግዚአብሔር ኃይል ያስፈልጋል። እግዚአብሔር የተመሰገነ ይሁን። እንዲህ ነው የሚለው፣ ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? እግዚአብሔር ይመስገን። አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ትንቢት ነው፣ ፍርድ ነው በላዩ ላይ የሚናገረው። የእግዚአብሔር ሊያደርግ ያለውን ነገር ነው በላዩ ላይ የሚናገረው። ጳውሎስ እየረገመው አይደለም። እግዚአብሔር የሚያደርገውን የእግዚአብሔርን ፍርድ ነው በላዩ ላይ በእግዚአብሔር ኃይል የሚናገረው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። የጌታ ትምህርት ጳውሎስ የተናገረው ብቻ አይደለም። የጌታ ትምህርት የተገለጠው የእግዚአብሔር እጅ ነው። ትምህርቱ የሚገለጥ የእግዚአብሔር power ነው። የእግዚአብሔር encounter ማድረግ ነው። የእግዚአብሔር ጣልቃ መግባት ነው። ምስክርነት የኔና የእናንተ activity ብቻ አይደለም። ምስክርነት የእግዚአብሔር involve ማድረግ ነው። ወገኖቼ፣ እግዚአብሔርን involve ማድረግ አለብን። ሰልጥነን፣ ስልጠና ወስደን፣ አራቱን ህጎች ተምረን፣ እንዴት እንደምንጀምር አውቀን፣ እንዴት እንደምንደመድም አውቀን፣ መግቢያ መውጫው ተነግሮን ከዛ በኋላ የምናደርገው simple አይደለም። ነገሩ ከዛ ያልፋል። የእግዚአብሔር እጅ ያስፈልገናል። እግዚአብሔር ይመስገን። እግዚአብሔር በስራ ላይ ነው። እግዚአብሔር ችሎታ አለው። እግዚአብሔር አቅም አለው። ሊጋበዝ ይገባል። የማይታዩ የጨለማ ኃይላት እንደ ባህሉ፣ እንደ አካባቢው፣ እንደ ሰፈሩ actively የሚሰሩ የክፋት ኃይላት አሉ። እነዚህን የክፋት ኃይላት ለመስበር special አገልጋዮች አይደሉም የሚያስፈልገን፣ የጌታ ኃይል ነው። ሃሌሉያ! የተቀቡ ልዩ ሰዎች አይደሉም በየጓዳችን መምጣት ያለባቸው። ቅባቱ ይሰራል። የእግዚአብሔር ኃይል ይሰራል። መንፈስ ቅዱስ ይሰራል። ሃሌሉያ! ከጋበዝነው ይሰራል። እግዚአብሔር የተመሰገነ ነው። የእግዚአብሔር ኃይል ለውስን ሰዎች አይደለም፣ ለጌታ ተከታዮች በሙሉ ነው። የተለቀቀ ነው፣ የተፈቀደ ነው። በክርስቶስ ሞትና ትንሣኤ ምክንያት የፈሰሰ ነው። እግዚአብሔር ይመስገን። ማዳኑን ሊያበስር፣ ምስራቹን ሊናገር፣ ተቃዋሚውን ሊሰብር የእግዚአብሔር ኃይል ይሰራል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ቁጥር ምዕራፍ 12 22 ጀምሮ ከዚህ በኋላ ጋኔን ያደረበትን እውርም ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይ እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆን አሉ። ፈሪሳውያን ግን ሰምቶ ይህ በብኤል ዜቡል በአጋንንት አለቃ ካልሆነ አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም። ሰይጣንን የሚያወጣ ከሆነ እርስ በርሱ የተለያየ ነው። እንግዲህ መንግስቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንት የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይቻላል? ከዚያ በኋላ ቤቱን ይበዘብዛል። ኃይለኛው መታሰር አለበት። ለመበዝበዝ፣ ሰዎችን ወደ ጌታ ለማምጣት፣ ለመናጠቅ። ወገኖቼ የወንጌል ሳምንት የምናምን ሳምንት በሚል ብቻ የተገደበ አይደለም። ሁሌም የወንጌል ጊዜ ነው። አዝመራው ሁሌም አለ። ስራው ሁሌም ይጠይቀናል። ስራው ሁሌ ተጋብዘናል። የአንድ ሰሞን አይደለም፣ የዘመቻ ስራ አይደለም። ወገኖቼ ለዚህ ነው የምንኖረው። ይሄ ኑሯችን እንጀራችን ሊሆንልን ይገባል። ለዚህ ተጋብዘናል። ይሄ የማይገባን ነው። ታላቅ ክብር ተሰጥቶናል። ከዚህ ታላቅ ጌታ ጋር ይሄን ትልቅ አዝመራ ለመሰብሰብ፣ የጨለማን መንግስት ለማፍረስ፣ የጽድቁን መንግስት ለማወጅ፣ ኢየሱስ ክርስቶስን ለሰዎች ለማቅረብ ታድለናል። እግዚአብሔር የተመሰገነ ነው። አይገባንም፣ ያልተገባን ይሄ ክብር ተሰጥቶናል። ይሄ መሆን የሚችለው ኃይለኛው ሲታሰር ነው። ኃይለኛው የሚታሰረው እኔ በእግዚአብሔር መንፈስ ምን የማደርግ ከሆነ፣ አጋንንትን የማወጣ ከሆንኩ። እግዚአብሔር አምላካችን የተመሰገነ። አራተኛው ኃይል ለምን ነው የሚያስፈልገው? በህይወት በኑሮም መስካሪ እንድንሆን ነው። በአንደበት ብቻ አይደለም፣ በአፋችን ብቻ አይደለም። በአንደበታችን መናገራችን ተገቢ ነው፣ ልክም ነው። ግን ኑሯችንም ኢየሱስ ክርስቶስን ሊመሰክር ይገባል። ኑሯችን ተቃራኒ ሆኖ አንደበታችን መስካሪ ሆኖ የእግዚአብሔርን መንግስት ማስፋት አንችልም። በኑሯችን እርሱን መመስከር የምንችለው የእግዚአብሔር ኃይል ሕይወታችንን ከሞላ ብቻ ነው። ኃይሉ ሲሞላን የአኗኗር ስልታችን ይቀየራል። እግዚአብሔር አምላካችን የተመሰገነ ይሁን። ሐዋርያ ሥራ ምዕራፍ 2 ከቁጥር 42 ጀምሮ በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። እግዚአብሔር ይመስገን። መለያየት፣ ጠላትነት፣ መገፋፋት፣ መናናቅ ተሰበረ። እግዚአብሔር ይመስገን። የአንድነት ህይወት፣ የፍቅር ህይወት፣ የሰላም ህይወት፣ የእርቅ ህይወት። እግዚአብሔር የተመሰገነ። ህይወታቸው የኢየሱስ ክርስቶስን ፍቅር ገላጭ ሆነ። ፍቅራቸው በሚታይ መንገድ ነው። ያላቸውንም ሁሉ አንድነት አደረጉ። እግዚአብሔር ይመስገን። በጣም practical በሆነ መንገድ ህይወታቸው ተቀይሯል። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ምን ያደርጉ ነበር? ያካፍሉት ነበር። እግዚአብሔር ይመስገን። በየቀኑም በአንድ ልብ ሆኖ በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በሉ ባካችሁ፣ በደስታ በሉ እስቲ። እግዚአብሔር ይመስገን። የደስታ መንፈስ እግዚአብሔር ይመስገን። በደስታ በጥሩ ልብ ነው የሚለው። በመቅደስ እየተጉ ምን ያደርጉ ነበር? በመቅደስ እየተጉ በቤታቸው እንጀራ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው። እግዚአብሔር የተመሰገነ ነው። ይሄን ብዬ ላጠቃል። ኃይል ለምን ያስፈልጋል ብቻ ሳይሆን ኃይልን ታዲያ እንዴት ማግኘት እንችላለን ብዬ ነው የምጨርሰው። ሁለት ነገሮችን እዚህ ላይ አነሳለሁ። ኃይልን እንዴት ማግኘት ይቻላል? አንደኛው አለመቻላችንን አውቀን ልባችን ሲከፈት ስንፈልግ ነው፣ ስንፈቅድ ነው። በአንደኛ ቆሮንቶስ ምዕራፍ 2 ላይ ሐዋርያው ጳውሎስ እንዲህ ይላል። ቆሮንቶስ 2 ከቁጥር 1 ጀምሮ እንዲህ የሚል ቃል እናነባለን። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረ። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። ምክንያት እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ብዙ የእግዚአብሔር ሰዎች ይሄንን እንዲህ ይላሉ፣ ጳውሎስ ምን ፈራ ብሎ ይጠይቃሉ። ምክንያቱም እዚህ ቦታ ላይ በእናንተ መካከል ሳለሁ እንዴት ነበርኩ? በብዙ መንቀጥቀጥ፣ በብዙ ፍርሃት፣ በብዙ ድካም እናንተ ጋር ነበርኩ። ጳውሎስ ምን ፈራ ለሚለው ብዙ የእግዚአብሔር ሰዎች እንዲህ ይላሉ፣ ጳውሎስ የፈራው የአቴናን ሰዎች የቆሮንቶስ ሰዎችን አይደለም፣ ተቃውሟቸውን አይደለም፣ እውቀታቸውን ችሎታቸውን አልነበረም ይላሉ ብዙ የእግዚአብሔር ሰዎች። ጳውሎስ የፈራው ራሱን ነው ተብሎ ይታመናል። ምንድን ነው ጳውሎስ ራሱን የፈራው? በንግግር ችሎታ፣ በእውቀቱ፣ በላቀው ልምዱ የክርስቶስን ወንጌል ለማቅረብ እንዳይፈተን ከፈለጋችሁ እኮ ብሎ በራሱ አቅም እንዳይናገር ራሱ ላይ ልጓም አድርጎ የእሱ አቅም የእሱን ችሎታ ተደግፎ የኢየሱስን ወንጌል ቢያቀርብህ የሰዎቹ እምነት የሚመሰረተው በሰው argument ላይ፣ በሰው ንግግር ላይ፣ በሰው ችሎታ፣ በሰው ጥበብ ላይ ስለሆነ የሰዎቹ እምነት በሰው ጥበብ ላይ ሳይሆን በእግዚአብሔር ኃይል ላይ እንዲመሰረት ምንን በመግለጥ ነበር ይላል? ቃሌም ንግግሬም ምንን በመግለጥ? የእግዚአብሔርን ኃይልና ጥበብ መንፈስ ቅዱስ እንዲገለጥ በመፍቀድ ነበር ይላል። እግዚአብሔር ይመስገን። ወገኖቼ ኃይልን የምንሞላው የኛ ላይ የራሳችን ላይ መደገፍን እምቢ ብለን ተደጋፊ ለመሆን ፈቅደን እርሱን ከጋበዝን ነው። አቅም ያለውን ሰው ለምን ይሞላል? አቅም አለውና። መንፈስ ቅዱስ የሚያስፈልገው አቅም ላለው አይደለም። መንፈስ ቅዱስ የሚያስፈልገው ለደካማ ነው። እግዚአብሔር ይመስገን። በእኛ አቅም የእግዚአብሔርን መንግስት ለመስራት ከተነሳን የእግዚአብሔር መንግስት የምትሰፋው በአንጎላችን ኃይል አይደለም፣ በገንዘባችን ኃይል አይደለም፣ በድርጅታችን ኃይል አይደለም፣ በቅንጅታችን አይደለም፣ በእግዚአብሔር ኃይል ነው። እግዚአብሔር ይመስገን። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እግዚአብሔር ይችላል።
መንግስቱን ለማስፋት አቅምን፣ ብቃትን፣ ችሎታም ያለው ጌታ ነው። ነገር ግን ይህን ኃይል የምንሞላው ከፈለግነው ነው፣ ከፈቀድን ነው፣ ደጅ ከጠናን ነው፣ ልባችንን ከከፈትን። የእግዚአብሔር የአምላካችን ስም የተመሰገነ ነው። ሐዋርያቱ ያደረጉት ይሄንን ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ በኢየሩሳሌም ቆዩ ካለ በኋላ ተሰብስበው ምን ነበር ያደረጉት? ሐዋርያቱ፣ ደቀ መዛሙርቱ፣ ወንዶቹ፣ ሴቶቹ አንድ ላይ ተሰብስበው በጸሎት ምን ያደርጉ ነበር? ይተጉ ነበር። ይተጉ ነበር በሉ እስቲ። በጸሎት በሉ እባካችሁ። ይተጉ ነበር በሉ። ትጋቱ ያመጣው ይሄንን ስራ ይሄንን ኃላፊነት እኛ አንችልም።
እነዚህ ሰዎች ትኩረታቸው በሙሉ ወገኖቼ በቆዩበት ጊዜ በሙሉ እየጸለዩ ሳሉ፣ ጸሎት አንድ የሆነ magic አይደለም። ጸሎት አንድ ሃይማኖታዊ ምትሃት አይደለም። ጸሎት ወገኖቼ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ፣ ኦኦ ይቅርታ፣ የምችለውን ያህል ጮሄ ነበር። ኋላ ያሉት ይስሙኝ አይስሙኝ አላቅም። የአቅሜን ያህል ሞክሬያለሁ። ወገኖቼ ጸሎት ልዩ ምትሃት አይደለም። ጸሎት ትኩረታችንን ወደ ኢየሱስ ክርስቶስ ካላደረገ፣ ትኩረት በሙሉ ከሙታን በተነሳው ጌታ ላይ ካልሆነ ወገኖቼ ሊሆን አይችልም። ምክንያቱም የነሱ ትኩረት በክርስቶስ ላይ ነበረ። በበዓለ ሃምሳ ዕለት ምንድን ነው ይሄ ብሎ ሰዎቹ ግራ ከተጋቡ በኋላ እንዲህ ነው ያሉት፣ እንንገራችሁ ነው ያሉት። ይሄንን እናንተ የሰቀላችሁትን የገደላችሁትን ክርስቶስ ኢየሱስን እግዚአብሔር ከሙታን ምን አደረገው? አስነሳ። ሞት ይዘው ዘንድ አልቻለምና እግዚአብሔር ብላቴናውን ምን አደረገ? አከበረው። ኢየሱስን አከበረው። ስለዚህ ምን አደረገው? አሁን የምታዩትንና የምትሰሙትን የተስፋ ቃል ከአብ ምን አድርጎ ተቀብሎ በሉ እስቲ ባካችሁ ተቀብሎ በሉ አፈሰሰው። መንፈስ ቅዱስን ከእግዚአብሔር የመቀበል ብቃት ያለው ሰው የለም። መንፈስ ቅዱስ የተሰጠው ለቤተ እምነቶች አይደለም ወገኖቼ። መንፈስ ቅዱስ የኔ ነው የሚል መንፈስ ቅዱስን በሞኖፖሊ የያዘ ቤተ እምነትም ሃይማኖትም ክልልም የለም። መንፈስ ቅዱስ የተሰጠው ለኢየሱስ ክርስቶስ ነው። ከአብ በሉ እባክህ ተቀብሎ በሉ መንፈስ ቅዱስን ከአብ ተጠግቶ የመቀበል ብቃት ያለው የለም። ሁሉም እድፋም ነው። ሁሉም የወደቀ የከሰረ ነው። ለእድፋሞቹ ምትክ ሆኖ መስዋዕት የሆነው ሊቀ ካህናችን በአብ ቀኝ ያለው የተገባው እስከ ሞት የታዘዘው አብን ያከበረው አብን ያስደሰተው ይገባሃል ልጄ እንካ ብሎ የሰጠው ለምትፈልጋቸው አፍስባቸው ልቀቀው ብሎ የተሰጠው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። መንፈስ ቅዱስን የተቀበለው ኢየሱስ ክርስቶስ ነው። ምትክ ሆኖ ተቀብሎልናል። እግዚአብሔር ይመስገን። ተቀብሎ አፈሰሰው ነው የሚለው። እግዚአብሔር ይመስገን። እርሱ በመታረዱ መስዋዕት በመሆኑ እድፋችንን በማስወገዱ መቅደሱ አደረገን፣ መኖሪያው አደረገን፣ የጥልን ግድግዳ ሻረልን፣ ወደ አብ አቀረበን፣ በደሙ መግባት ሰጠን። ስለዚህ መንፈስ ቅዱስን ወገኖቼ የምናገኘው ኢየሱስ ክርስቶስ ላይ ዓይናችን ከሆነ ነው። ትኩረት በኢየሱስ ላይ ሳይሆን፣ ትኩረት በድርጅት ላይ ሆኖ፣ ትኩረት በቤተ እምነት ላይ ሆኖ፣ ትኩረት በሃይማኖት መሪዎች ላይ ሆኖ፣ በተቀቡት የእግዚአብሔር ሰዎች ላይ ሆኖ መንፈስ ቅዱስን አንሞላም። ሌላ ነገር ነው የሚሞሉን። መንፈሱን የሚሞላን ከሙታን የተነሳ ኢየሱስ የእግዚአብሔር ልጅ ክርስቶስ ጌታችን ጌጣችን፣ ሃሌሉያ፣ ሙላታችን፣ ሊቀ ካህናችን ኢየሱስ ክርስቶስ እግዚአብሔር ይመስገን። እርሱ ላይ ካተኮርን መንፈሱን እንሞላለን። ትኩረት ኢየሱስ ላይ ይሁን። እግዚአብሔር ይመስገን። ትኩረት ሰዎች ላይ ይሁን፣ ትኩረት ድርጅት ላይ ይሁን። ወገኖቼ ትኩረቱ በመንፈስ ቅዱስ ላይ በማድረጉ እንኳን አይደለም። ትኩረቱን መንፈስ ቅዱስን ከአብ በተቀበለው መካከለኛው ኢየሱስ ክርስቶስ እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለእግዚአብሔር። እግዚአብሔር የተመሰገነ። ትኩረት በእርሱ ላይ ከሆነ ትኩረት የቤተ ክርስቲያን ትኩረት ወገኖቼ የቤተ ክርስቲያን ልብ፣ ዓይን፣ ሁለንተና ወደ ኢየሱስ ዞር ሲል መንፈሱ ይሰራል፣ ይንቀሳቀሳል። ኢየሱስን ሊያከብረው ነው የመጣው። መንፈስ ቅዱስ የመጣው ክርስቶስን ሊያከብር ነው፣ ሊያልቀው ነው፣ ሊያገነው ነው፣ ሊያነግሰው ነው። እግዚአብሔር ይመስገን። የነጻነት ምንጭ ኢየሱስ፣ የደህንነት ምንጭ ኢየሱስ፣ የአርነት ምንጭ ኢየሱስ፣ የመፈታት ምንጭ ኢየሱስ ክርስቶስ። እግዚአብሔር ይመስገን። ክብር ለእግዚአብሔር። እግዚአብሔር ይመስገን። መንፈስ ቅዱስ የመጣው ይሄን ጌታ ለማጉላት ነው። ትኩረት ወደ ሌላ ሲሆን መንፈስ ቅዱስ ዝም ይላል። ሌላ መንፈስ ነው የሚሰራው። ወደ ኢየሱስ ዞር ስንል ግን ወገኖቼ እሱ ነው የሚመጣው። ስለዚህ ወገኖቼ በጸሎታችን እግዚአብሔር ሆይ ትኩረቴን፣ ልቦናዬን፣ ናፍቆቴን፣ ቀልቤን፣ ሁለንተናዬን ወደ ልጅህ ዘወር አርግልኝ ብለን እንለምነው። እግዚአብሔር ይመስገን። ያኔ ኃይልን እንሞላለን። እግዚአብሔር የተመሰገነ። መንፈስ ቅዱስ ኃይል ለምን? ለመመስከር፣ ሰዎች ንስሐ እንዲገቡ፣ የጨለማ ኃይል እንዲሰበር፣ የጽድቅ ኑሮ እንድንኖር። እንዴት ነው የምንሞላው? ረሃብ ካለ፣ ትኩረት ኢየሱስ ክርስቶስ ላይ ከሆነ መንፈሱን እንሞላለን። እግዚአብሔር ይመስገን። ያለ መንፈስ ቅዱስ ኃይል የእግዚአብሔርን መንግስት ቤተ ክርስቲያን ልታሰፋ አትችልም። የእግዚአብሔርን ኃይል ከተሞላን ልባችን፣ ገንዘባችን፣ ሁለንተናችን ለጌታ የተሰጠ ይሆናል። ለጌታ የተሰጠ ህይወት የምንኖረው በመንፈሱ ስንሞላ ነው። መንፈሱ ይሙላን። ቆመን እንጸልይ። እግዚአብሔር ይመስገን።